በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቸርነቱ የበዛ ቅዱስ አምላክ በረድኤት በምሕረት በይቅርታ ሁላችንን በሕይወት አቆይቶ በዚህ መንገድ እንድንገናኝ የረዳን አምላካችን እግዚአብሔር ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። በዓለም ዙሪያ ያላችሁ ይህንን የዩቲዩብ ቻናል የምትከታተሉ የእግዚአብሔር ልጆች ሁላችሁ በያላችሁበት የእግዚአብሔር ሰላም እንዲበዛላችሁ ከመመኘት ጋር ዛሬ ባለን ሰዓትና ጊዜ ለተወሰነ ደቂቃ የምንነጋገርበት የትምህርታችን መነሻ ሐሳብ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ ካስተማራቸው እንዴት መጸለይ እንደሚገባን ካሳሰበንና እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ከነገረን የጸሎት ክፍል ሁልጊዜ በቤተ ክርስቲያናችን እንዲሁም በቤታችን ባገኘነው አጋጣሚ ሁሉ የምንጸልየው ጸሎትን የተመለከተ ትምህርት ይሆናል። እግዚአብሔር አምላካችን በመካከላችን ተገኝቶ ምድራዊ ያልሆነ ሰማያዊ፣ ስጋዊ ያልሆነ መንፈሳዊ ጥበቡን በመግለጽ እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእርሱ የአምላካችን ቅዱስ ፍቃዱ ይሆንልን። እንግዲህ የተወደዳችሁ የእግዚአብሔር ልጆች ሁላችሁ ያለንበት ጊዜ አብዝተን በጸሎት ከእግዚአብሔር ጋር የምንገናኝበት ቸር አባት እግዚአብሔር ከምንሰማው ከምናየው ክፉ ነገር ሁሉ እንዲሰውረን ሀገራችንን ሰላም እንዲያደርግልን ለሕዝባችንም ፍቅርን አንድነትን እንዲያላብስልን የሞቱትን ነፍስ እንዲምር የታመሙትን እንዲፈውስልን የተሰደዱትን ወደ ቦታቸው እንዲመልስልን የባዘኑትን የተቅበዘበዙትን በችግር ያሉትን ሁሉ እግዚአብሔር ችግራቸውን እንዲያርቅልን አብዝተን የምንጸልይበት ጊዜ ነውና ወደ እግዚአብሔር ተመልሰን እርሱ ጸልዩ ብሎ ባስተማረን ትምህርት መሰረት ጸልየን እንድንሰማ መልስም ከፈጣሪያችን ከእግዚአብሔር እንድናገኝ የእርሱ የአምላካችን ቅዱስ ፍቃዱ ይሆንልን። በዚህ በማቴዎስ ወንጌል ምዕራፍ 6 ከቁጥር 9 ጀምሮ እንዴት መጸለይ እንደሚገባን ጌታችን መድኃኒታችን ኢየሱስ ክርስቶስ በግልጽ አስተምሮናል። እንዲህ ይላል ቃሉ፣ እንግዲህስ እናንተ እንዲህ ጸልዩ፣ በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተና አታግባን። መንግስት ያንተ ነውና ኃይልም ክብርም ለዘላለሙ አሜን ይላል። አሜን ይሁንልን፣ ይደረግልን። እንግዲህ በዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማረው የጸሎት ክፍል ከ80 አሐዱ ቅዱሳት መጻሕፍት የተውጣጡና ሁልጊዜ የምንማራቸው ካልተማርንም ልንማራቸው የሚገቡ አምስት ቁም ነገሮችን የያዘ የጸሎት ክፍል ነው። ባለን የተወሰኑ ደቂቃዎች ውስጥ የምናየው እነዚህን አምስት ቁም ነገሮች ከአባታችን ሆይ አቡነ ዘበሰማያት ከሚለው ጸሎት ውስጥ አውጥተን የምናይ ነው የሚሆነው። የመጀመሪያው በዚህ ጸሎት ውስጥ የምናገኘው ቁም ነገርና የምንማረው ትምህርት ምንድነው ከተባለ ሃይማኖት ነው። ሁላችሁ እንደምትረዱትና እንደምታውቁት ሃይማኖት ማለት በዓይናችን ያላየነውን አምላክ ሁልጊዜ በጸሎት አባታችን ሆይ እያልን የመጥራታችን ውጤት ነው። ሰው በሃይማኖት ውስጥ ስላለ እምነት ስላለው ብቻ ነው የማይታየውን አምላክ ዘወትር በየዕለቱ እንደውም በየሰዓቱ አባታችን ሆይ እያለ በጸሎት ሊጠይቅ የቻለው ይህ ሃይማኖት እንደሆነ አበው ቅዱሳን ይነግሩናል። አባቶቻችን እግዚአብሔርን እንዲህ ብለው ይጠሩት እንደነበረ እናስተውላለን። እግዚእነ፣ አምላክነ፣ ንጉስነ በማለት ይጠሩታል። እኛ ግን አባታችን ሆይ ብለን መጥራታችን ከነሱ እጅግ በብዙ የራቀና ትልቅ ስልጣን ያለው አጠራር እንደሆነ ቅዱሳት መጻሕፍት ይነግሩናል። ቀደምት አባቶች እግዚእነ፣ አምላክነ፣ ንጉስነ ሲሉ የበላይ ገዣችን አንተነህ ብለው ጠርተውታል። ይህ ደግሞ እነሆ ለዳቢሎስ ከመገዛት ነፃ ያልወጡበትን ዘመን የሚያጠይቅ ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ግን ከዳቢሎስ አገዛዝ ከዳቢሎስ ቁራኝነት እንዴት ነፃ እንዳወጣንና በነፃነት በልጅነት መንፈስ የምንመላለስ መሆናችንን አስረግጦ ሲነግረን እናንተስ እንዲህ ብላችሁ ጸልዩ። ምን ብለን እንጸልይ? አባታችን ሆይ በሰማያት የምትኖር ብላችሁ ጸልዩ ብሎ የልጅነት ስልጣን እንዳገኘን በነፃነትም እንድንኖር ጸጋው የተሰጠን መሆናችንን አስረግጦ ነግሮናል። ለዚህ ነው በገላትያ ምዕራፍ 4 ቁጥር 6 እና በሮሜ ምዕራፍ 8 ቁጥር 15 ላይ ልጆች እንደመሆናችሁ መጠን እግዚአብሔር አባ አባቴ ብላችሁ የምትጠሩበትን የልጅነትን መንፈስ በልባችሁ አኖረ። ማን ብለን የምንጠራበትን? አባ አባቴ ብለን የምንጠራበትን የልጅነት መንፈስ የልጅነት ጸጋን ከእግዚአብሔር ተቀብለናል ማለት ነው። ይህንን ጸጋ የሰጠን አምላካችን እግዚአብሔር ስሙ ለዘላለሙ የከበረና የተመሰገነ ይሁንልን። እንግዲህ አባትነቱም ከምድራዊ አባት የተለየ መሆኑን ጌታችን መድኃኒታችን ኢየሱስ ክርስቶስ በሁለት አይነት መንገድ በይበልጥ አሳይቶናል። የመጀመሪያው በመውለድና በመግቦቱ ሰማያዊ አባት እግዚአብሔር ከምድራዊ አባት ይለያል። ሁላችን እንደምንረዳው ምድራዊ አባት በዘር በሩካቤ ይወልዳል። በማር በወተት በፍትፍት ደግሞ ያሳድገናል። ኋላም በሞት ሲያልፍ ደግሞ ኃላፊ የሆነ ጊዜያዊ የሆነ ያውም ወንድም ከወንድም እህት ከእህትን የሚያጣላ ርስትን ያወርሳል። እርሱ ሰማያዊ አባት እግዚአብሔር ግን ሲወልደንም በርቀት ነው፣ ሲመግበንም ስጋውና ደሙን ሰጥቶን ነው። ተመልከቱ። ለዚህ ነው በመጽሐፍ ቅዱስ ከስጋ የተወለደ ስጋ ነው፣ ከመንፈስም የተወለደ ምንድነው አለ? መንፈስ ነው በማለት ይነግረናል። ስለዚህ በርቀት ነው የወለደን፣ በውሃና በመንፈስ ቅዱስ ነው የተወለድነው። ልጅነታችንም ምድራዊ ሳይሆን ሰማያዊ ጸጋን የተላበስንበት የእርሱ የሰማያዊ አባት የእግዚአብሔር ልጆች የሆንበት መንገድ እንደሆነ ቅዱሳት መጻሕፍት በግልጽ ይነግሩናል። ተመልከቱ። ይህ አባት ሰማያዊ አባት እግዚአብሔር ሲያወርሰንም ደግሞ የማታልፍ፣ የማትለወጥ፣ የማትሻር መንግስተ ሰማያትን የሚያወርሰን አምላክ እንደሆነ በቅዱሳት መጻሕፍት ተመዝግቦ እናገኛለን። ምን ይላል? በተለይ የማታልፈዋን መንግስተ ሰማያት እንደሚያወርሰን በክርስቶስ ደግሞ ርስትን ተቀበልን ይላል። በክርስቶስ ደግሞ ምንን ተቀበል? ርስትን ተቀበልን በማለት ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 1 ቁጥር 11 ላይ በግልጽ ነግሮናል። ስለዚህ በአበው ነቢያት ሐዋርያትን በሐዋርያትም ደግሞ እኛን አቅርቦን አባታችን ሆይ ብለን እንድንጠራው እንድናመሰግነው ፈቅዶልናል፣ ጸጋውን ሰጥቶናል ማለት ነው። አስተውሉ። ምድራዊ አባት የሚመግበው እግዚአብሔር ስለሚሰጠው ለልጁ በመስጠት ተቀብሎ በማቀበል ነው።
እርሱ ምድራዊው አባት የሚመግበው ለልጁ ከሰጪው ከእግዚአብሔር ተቀብሎ ነው የሚመግበው። እርሱ እግዚአብሔር ግን መመገብ የባህሪው ስለሆነ ከሌላው ነስቶ አይደለም፣ ወይም ከሌላው ተቀብሎ አይደለም የሚመግበው፣ ካለው ነገር ነው የሚሰጠው የሚመግበው። ምድራዊ አባት ሲያጣ አጣው ይላል። ሰማያዊ አባት ግን እግዚአብሔር አያጣም። ምድራዊ አባት ሲያልቅበት አለቀብኝ ይላል። የእግዚአብሔር የሰማያዊ አባት ስጦታ ግን ፈጽሞ ምን አይልም፣ አያልቅም። ሁልጊዜ ሲሰጥ ከሙላቱ እንደሆነ ቅዱሳት መጽሐፍት ይነግሩናል። እንግዲህ በመጀመሪያ ቃል ነበረ በሚለው በዮሐንስ ወንጌል ምዕራፍ 1 ላይ ባለው አንቀጽ ውስጥ እንደምንረዳው ቃልም ሥጋ ሆነ ጸጋንና እውነትን ተመልቶ በእኛ አደረ ይላል። እግዚአብሔር በባህሪው ሙሉ የሆነ አምላክ ነውና ሲሰጥ አይጎልበትም። እኔ ካለኝ ነገር 10 ነገር ቢኖረኝ አንዱን ለሌላው ባካፍል ያለኝ ነገር ይጎላል። 10 አይቀመጥም። አንድ ጎሏልና 9 ነው የሚሆነው። ካለው ነገር ይጎላል። እግዚአብሔር ግን ከሙላቱ ሳይጎልበት ለኔ ለእናንተም ለሁሉም ለፍጥረታት ሁሉ የሚሰጥ የሚመግብ በቸርነቱ የሚለግስ ታላቅ አባት እግዚአብሔር ነው። ስለዚህ ነው በሰማያት ያለ የማያልቅን መዝገብ እነሆ እግዚአብሔር እንዳለው ቅዱሳት መጻሕፍት የሚነግሩን። ምድራዊ አባት ከትልቁ ልጁ ይልቅ ለትንሹ ልጁ እነሆ የሚያደላበት አሰራር አለው። ወይም ደግሞ ከትንሹ ለትልቁ የሚያደላበት የራሱ የሆነ መንገድ አለው። እኩል ይመግባል ለማለት እንቸገራለን። ምድራዊ አባት ግን ትእዛዙን ካልተጠበቀለትም ለሚጠብቅለትም እነሆ የሚመግበው በአንድ አይነት መንገድ ነው። አባት ምድራዊ አባት ትንሽ ልጁም ይሁን ታላቅ ልጁ በሚያጠፋበት ሰዓት፣ ትእዛዙን በማይቀበልበት ሰዓት ዞር በል ከዚህ ብሎ ከቤት ሊያስወጣ ይችላል። ሰማያዊ አባት እግዚአብሔር ግን በትዕግስቱ በቸርነቱ የሚያኖር በቅዱሳት መጻሕፍትም እንደተነገረ በኃጥኡም ዘንድ በጻድቁም ዘንድ የምሕረት ዝናብን የሚያዘንብ ፀሐይን የሚያወጣ ሁሉን እንደ ቸርነቱ የሚመግብ አድሎ የሌለበት አምላክ መሆኑን ቅዱሳት መጻሕፍት በግልጽ ለእያንዳንዳችን ይነግሩናል ማለት ነው። ተመልከቱ፣ እንዲህ ያለው አባትን እግዚአብሔርን ስንጠራ በተሰጠን ስልጣን እጅግ በጣም ደስ ብሎን ነው የምንጠራው። በዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም በማለት አስረግጦ ይነግረናል። በዚህ በአንደኛ ዮሐንስ መልእክት ምዕራፍ 3 ቁጥር 1 ላይም የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። አብ እንዴት ያለውን ፍቅር እንደሰጠን ተመልከቱ ይላል። የማን ልጆች ተብለን እንድንጠራ ስልጣን ስለሰጠን? የእግዚአብሔር ልጆች ተብለን እንድንጠራ ስልጣን ስለተሰጠን ማለት ነው። ምድራዊ አባት ልጁን ሊወልድ ይችላል፣ ስልጣን ግን ሊሰጥ አይችልም። ሰማያዊ አባት እግዚአብሔር ግን በመንፈስ ወልዶን ዳግመኛ ደግሞ ስልጣንን እንደሰጠን ነው ቅዱሳት መጻሕፍት እየነገሩን ያሉት። ተመልከቱ፣ ለልጆቹ ለኛ ለልጆቹ አጋንንትን የምናወጣበት፣ ድውያንን የምንፈውስበት፣ ለምጻሙን የምናነጻበት፣ ሙታንን የምናስነሳበት ስልጣንን ጸጋውን ጭምር እንደሰጠ በተለይ ለተከታዮቹ ለሐዋርያት ለደቀ መዛሙርቱ ይህንን ስልጣን እንደሰጠ ቅዱሳት መጻሕፍት ይነግሩናል። በማቴዎስ ወንጌል ምዕራፍ 10 ቁጥር 1 ላይ ተመዝግቦ እንደምናገኘው 12ቱን ደቀ መዛሙርቱን ወደ እርሱ ጠርቶ እንዲያወጧቸው በርኩሳት መናፍስት ላይም ደዌና ሕመምን ሁሉ እንዲፈውሱ ምንን ሰጣቸው ይላል? ስልጣንን ሰጣቸው ተብሎ በግልጽ የተመዘገበ ቃል እናገኛለን። ስለዚህ በመውለዱና በመግቦቱ ባወላለዱና በመግቦቱ እግዚአብሔር አምላካችን ከምድራዊ አባት የሚለየው በጣም በርካታ ነገር እንዳለ እናስተውላለን። ሁለተኛው ከምድራዊ አባት የሚለይበት ነገር ምንድነው ከተባለ በመኖሪያው በሰማያት በመኖሩ ከምድራዊ አባት ሰማያዊ አባት እግዚአብሔር ይለያል። ለዛም ነው በሰማያት የምትኖር ብለን የምንጠራውና በሰማይ የምትኖር ብለን በመኖሪያውም ስንጠራው ከምድራዊ አባት እንለየዋለን። አሁን እግዚአብሔር አምላካችን በምድር የሌለ አምላክ በሰማይ ብቻ የሚኖር ሆኖ አይደለም። እርሱ በሁሉ ቦታ ያለ ሙሉ በኩለሄ ነው። ለዛ ነው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 139 ቁጥር 7 ላይ ወደ ሰማይ ብወጣ አንተ በዚያ አለህ፣ ወደ ታች ወደ ጥልቁ ብወርድም አንተ በዚያ አለህ፣ የንጋትን የንስር ክንፍ ብወስድ፣ እስከ ባህር ዳርቻ ብበርር፣ ወደ ሰሜን፣ ወደ ምዕራብ፣ ወደ ደቡብ፣ ወደ ምስራቅ ብበርር አንተ በዚያ አለህ፣ አንተ የሌለህበት ስፍራ የለም እያለ የሚናገረው ከነዚህ ነጥቦች በመነሳት ነው። እግዚአብሔር የሌለበት ስፍራ የለም። ነገር ግን ከምድራዊ አባት እንድንለየው ፈቃዱ ስለሆነ በሰማይ የምትኖር፣ ምክንያቱም ምድራዊ አባት የሚኖረው በምድር ነው። ሰማያዊ አባት እግዚአብሔር ደግሞ በሁሉ ቦታ ያለ ሙሉ በኩለሄ ነው። ደግሞ በሰማያት የምትኖር ብለን እንጠራዋለን። በሰማያት የምትኖር በሉኝ ያለን በብዙ ጊዜ መገለጫው በሆነው መቀመጫ ወይም ዙፋኑ በሆነው ለቅዱሳን እርሱ በወደደ መጠን በሚችሉት መጠን የተገለጠበትና የታየበት ዙፋኑ ሰማይ መሆኑ ነው፣ ሰማያት መሆኑ ነው። ተመልከቱ። ይህንንም ደግሞ ለምሳሌ ያህል በነቢዩ ኢሳይያስ አገላለጽ ውስጥ እናገኘዋለን። በትንቢተ ኢሳይያስ ምዕራፍ 6 ቁጥር 1 ጀምሮ እንደምናነበው እንዲህ ሲል ሲናገር እንሰማዋለን። ንጉሱ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ተቀምጦ አየሁት፣ የልብሱን ዘርፍ መቅደሱን ሞልቶት ነበር ይላል። የልብሱ ዘርፍ መቅደሱን ሞልቶት ነበርና ከፍ ባለ ዙፋን በሰማይ ላይ ነው ተቀምጦ አየሁት እያለ ነቢየ እግዚአብሔር ሲናገር እንሰማለን። ያየውን እውነትም ሲመሰክር ምን ይላል? በትንቢተ ኢሳይያስ ምዕራፍ 66 ቁጥር 1 ላይ እግዚአብሔር እንዲህ ይላል፣ ሰማይ ዙፋኔ ነው፣ ምድርም የእግሬ መረገጫ ናት አለ። ሰማይ ዙፋኔ ምድርም ደግሞ የእግሬ መረገጫ ናት በማለት ሲናገር እንሰማዋለን። ስለዚህ ነቢዩ ኢሳይያስ ምልአቱን፣ ክብሩ፣ ልዕልናውን ባየበት መጠን ነው እየነገረን ያለው። ይህ አገልጋይ እነሆ ነቢዩ ኢሳይያስ ምስክርነቱ ሳይለወጥ ነቢያት የተናገሩልኝ፣ ያስተማሩልኝ፣ የሰበኩልኝ እኔ ነኝ። እነ ኢሳይያስ ሰማይ ዙፋኑ ነው እንዳሉት እነሆም ዙፋኔ በሰማይ የሆነ እኔ አምላካችሁ ከምድራዊ አባታችሁ ላይ ያለሁና በየት የምትኖር በሉኝ፣ በሰማያት የምትኖር ብላችሁ ጥሩኝ ሲል በሰማይ የምትኖር የሚለውን ጸሎት እንድንጸልይ አስተምሮናል ማለት ነው። ተመልከቱ፣ ቅዱስ እስጢፋኖስ ጌታችን ኢየሱስ ክርስቶስን ባየው ጊዜ እነሆ እንዲህ ብሎ መስክሮ እናገኛለን። በዚህ በሐዋርያት ሥራ ምዕራፍ 7 ቁጥር 55 ላይ ተመዝግቦ እንደምናገኘው ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አየዋለሁ አለ። ምን ተከፍቶ? ሰማያት ተከፍቶ። ለዛ ነው በሰማያት የምትኖር ለአባቶቻችን እነሆ ለቅዱሳን ለወዳጆቹ የተገለጠበትን እውነት አንስተን በሰማያት የምትኖር አባታችን ብለን እንጠራዋለን። የበላያችን ብቻ አንለውም። ፍቅሩ እጅግ ታላቅ ስለሆነ የሰጠን ስልጣንም እጅግ ልዩ ስለሆነ በሰማያት የምትኖር ምናችን አባታችን ሆይ ብለን እንድንጠራው ፈቃዱ ሆኗል። ስለዚህ በሰማይ የምትኖር አባታችን ብለን የማይታየውን አምላክ እንደሚታይ ሆነን ማነጋገራችንና መጥራታችን ሃይማኖት ስላለን ነው። በእምነቱ ስለተገኘን ነው። ሃይማኖት ስላለ ነው። ጠዋት ማታ ዘወትር ሳንታክት የማይታየውን አምላክ እግዚአብሔርን በእምነት መነጽርነት አይተን አባታችን ሆይ የጎደለውን እንዲሞላ፣ የተሰበረውን እንዲጠግንልን፣ ያጣነውን የራቀንን ነገር እንዲያቀርብልን፣ በተለይ ለሕይወታችን እረፍትን፣ ለሀገራችን ሰላምን፣ ለቤተ ክርስቲያናችን ደህንነትን፣ ለሁላችን ደግሞ ፍቅር አንድነትን እንዲያላብሰን በልጅነት መንፈስ ሆነን እንደሚሰማን አምነን አባታችን ሆይ የምንለው የሃይማኖት ምንጩ ይሄ ስለሆነ ነው። ሁለተኛው በዚህ አባታችን ሆይ ጸሎት ውስጥ ያለው ተስፋ ነው። ተስፋ ማለት የወደፊት አለኝታ እናገኘዋለን ብለን የምንጠብቀው የምንጓጓለት፣ ያንን የምንጠብቀውን በተስፋ ልናገኝ የምንፈልገውን የምንሻውን ነገርም ለማግኘት መከራ የምንቀበልበት፣ በዚህ ዓለም ባይመቸን፣ መከራ ቢጸናብን፣ ብንገፋ፣ ብንከፋ፣ ብናዝን፣ ብንጨነቅ ያልፋል ብለን የምንጽናናበት፣ በትዕግስት የምናልፍበት ተስፋ የምንለው ትልቅ ስንቅ ስላለን ነው። ይህን ተስፋ ሐዋርያው ቅዱስ ጳውሎስ እንዲህ ብሎ ገልጾታል። በዚህ በሮሜ መልእክቱ ምዕራፍ 5 ቁጥር 2 እስከ 5 ስንመለከት በእግዚአብሔር ክብርም ተስፋ እንመካለን አለ። በእግዚአብሔር ክብርም ተስፋ እንመካለን። ይህም ብቻ አይደለም፣ ነገር ግን መከራ ትዕግስትን እንዲያደርግ፣ ትዕግስትም ፈተናን፣ ፈተናም ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን። በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋችን አያሳፍረንም ማለት። ስለ ቃሉ የአምላካችን እግዚአብሔር ስም የከበረና የተመሰገነ ይሁን። ስለዚህ በምድር ፈተናውን መከራውን በትዕግስት እንድንቀበል የሚያደርገን የምንቀበለው ተስፋ የምናደርገው ተስፋችን ነው ማለት ነው። ተስፋ ከላይ ቅዱስ ጳውሎስ እንደነገረን ሰማዕታት በነደደ እሳት ገብተው የተሳለ ስለትን ታግሰው የአላውያን ነገስታትን ግርማ አይተው ሳይደነግጡ ሃይማኖታቸውን ሳይለውጡ ሹመቱን ሽልማቱን፣ ወርቁን፣ ብሩን፣ ምድራዊ ክብራቸውን ትተው መከራ የተቀበሉበት ምንን ለማግኘት ነው? ተስፋ መንግስተ ሰማያትን ለማግኘት ነው። ተመልከቱ፣ ሰማዕታት በዚህ መንገድ፣ ጻድቃን ደግሞ ድምፀ አራዊትን፣ ግርማ ሌሊትን፣ ፍትወታተ እኩያትን ታግሰው በምናኔ በተባህቶ ከዘመድ ይልቅ ባዳ ከሀገር ይልቅ ምድረ በዳ ይሻለናል ብለው የኖሩት ለዚሁ ተስፋ መንግስተ ሰማያትን ለማግኘት ነው። ይህንን ቅዱስ ጴጥሮስ በሃይማኖት ምክንያት ተበትለው ለነበሩ ምዕመናን ሲጽፍላቸው እንዲህ ነበር ያላቸው። ተመልከቱ፣ ለዚህ ተስፋችሁ መከራን ትቀበሉ ዘንድ ተጠርታችኋልና አለ። ለዚህ ተስፋችሁ፣ ለማታልቀው ተስፋ፣ ወደፊት ለምናገኛት፣ ዛሬ መከራውን ፈተናውን በምድር ያለውን ሁከት ሁሉ በትዕግስት እንድናልፍ እንድንጸና የምታደርገንን ተስፋ እንድናገኝ ለዚህ ተስፋ እግዚአብሔር እንደጠራን ሐዋርያው ቅዱስ ጴጥሮስ ነግሮናል በአንደኛ ጴጥሮስ መልእክቱ ምዕራፍ 2 ቁጥር 22 ላይ። ስለዚህ የሚያየውንም እነሆ ሰው የሚያየውን ነገር ተስፋ አያደርግም። የማናየውን ነገር ግን ተስፋ አድርገን እንድንጠብቅ የሆን ነው በዚህ በሃይማኖት ውስጥ በመኖራችን እንደሆነ ቅዱሳት መጻሕፍት ያረጋግጡልናል። ስለዚህ ተስፋ የምንለው ነገር የማናየውን መንግስተ ሰማያትን እንደሆነ በግልጽ እንረዳለን። ይህን ተስፋ በጸሎታችን ውስጥ መንግስት ትምጣ ብለን የምንጠይቀው ጸሎት እንደሆነ ቅዱስ መጽሐፍ ይነግሮናል። ስለዚህ መንግስት ትምጣ ስንል መንግስተ ሰማያት ክንፍ ኖሯት በራ እግር ኖሯት ደግሞ ተሽከርክራ የምትመጣ ሆኗ አይደለም። ነገር ግን ትሰጠኝ በሉ ያችን መንግስተ ሰማያትን በተስፋ እንደምናገኝ አምነን ፈጣሪ እንዲሰጠን የምንጠይቅበት መንገድ ነው ማለት ነው። ሌላው በዚህ አባታችን ሆይ በሚለው ጸሎታችን ውስጥ የምናገኘው ፍቅር ነው። ፍቅር ማለት አንዱ ለሌላው መጸለይ ነው። አንዱ ለሌላው መጸለይ ነው። ይኸውም በዚህ ጸሎት ውስጥ የዕለት እንጀራችንን ስጠን ዛሬ በሚለው ተገልጧል። ሰው ሁሉ አባታችን ሆይ የሚለውን ጸሎት ሲጸልይ የዕለት እንጀራችንን ስጠን ዛሬ ይላል እንጂ የዕለት እንጀራዬን ስጠኝ አይልም። ለጠላቶቹም ለወዳጆቹም የዕለት እንጀራን እግዚአብሔር እንዲሰጥ መጸለዩ አንዱ ለሌላው መጸለዩ ነውና ፍቅር የተገለጠበት ጸሎት ነው። ተመልከቱ። ምክንያቱም ለእገሌ የሚል ጸሎት የለውም። ጸሎቱ ለሁሉም ነው። ተመልከቱ፣ ለሁሉም፣ ለወዳጅም ለጠላትም ሁሉንም የተመለከተ ለሁሉም የዕለት እንጀራን ፈጣሪ እንዲሰጥ የሚጸለይ ጸሎት ነው። ይህ ፍቅር ነው። ሊቃውንት በትርጓሜያቸው ውስጥ እንዳስቀመጡልን ይህንን ጸሎት ሲተረጉሙ ዕለት ዕለት እንድንማር፣ ዕለት ዕለት ስጋውን ደሙን እንድንቀበል፣ ዕለት ዕለት ንስሐ እንድንገባ አድርገን ማለት ነው ብለው በግልጽ ይናገራሉና ቃለ እግዚአብሔር እንድንማር፣ ስጋው ደግሞ እንድንቀበል፣ አስተውሉ፣ ንስሐ እንድንገባ የምንጸልይ ደግሞ ስለ ድነታችን ለራሳችን ብቻ ሳይሆን ስለ ሌላውም ጭምር ስለሆነ ትልቅ ፍቅር የተገለጸበት ነው። ይህንን ፍቅር ደግሞ ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አስተምሮናል። ጠላቶቻችሁን ውደዱ፣ ስለሚያሳድዷችሁ ሰዎች ጸልዩ፣ የሚረግሟችሁን መርቁ ብሎ ትልቅ ፍቅር፣ እንዲሁም በሌላ ስፍራ እኔ እንደወደድኳችሁ እርስ በርሳችሁ ምን በሉ ተዋደዱ ብሎ አንዱ ስለሌላው መጸለይን አስተምሮናል። ይህንን ጸሎት የሚጸልይ ክርስቲያን፣ ማህተምን በአንገቱ ያሰረ ክርስቲያን ሌላውን ሊበድል ሊነሳ ይቅርና ስለሌላው የሚጸልየው ጸሎት እንዳለ ማስተዋል ያስፈልጋል። ይሄ ጸሎት ውስጡ የያዘውን ነገር በመርሳታችን፣ በመዘንጋታችን፣ ባለማስተዋላችን ስለሌላው ከመጸለይ ይልቅ ሌላውን መግፋት፣ ሌላውን መግደል፣ ሌላውን መስረቅ፣ ሌላውን ማራቆት ላይ የሰው ልጅ ተሰማርቶ እናገኛለን። የጸሎታችንን እነሆ ጥያቄ እንኳን በአግባቡ ያለመረዳታችን ውጤት ነውና በፍቅር እንድንጸልየው፣ በፍቅር እንድንኖር፣ በረከትንም እንድንቀበል የእርሱ አምላካችን ቅዱስ ፍቃዱ ይሆንልን። ሌላው በዚህ በአባታችን ሆይ ጸሎት ውስጥ የምናገኘው ትህትናን ነው። እንግዲህ ትህትና ማለት ራስን ዝቅ ማድረግ፣ ማዋረድ፣ ከሁሉ በታች ራስን አድርጎ ማየት፣ ትዕቢትን፣ ኩራትን፣ ትዝዕርትን ማስወገድ መቻል ነው። ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 12 ቁጥር 16 ላይ ትዕቢትን ግን አታስቡ፣ ራሱን የሚያዋርደውን ሰው ግን ምሰሉ በማለት ይናገራል እና ይህ ጸሎት ደግሞ ይህንን የያዘ ነው። ለምሳሌ በዚህ ጸሎት ውስጥ ኃጢአታችንን ይቅር በለን የሚል ጸሎት እንጸልያለን። ይህ ጸሎት የበቃውም ያልበቃውም የሚጸልየው ጸሎት ነው። የበቃው የነጻው ከኃጢአት አልፎ ከአስረኛው ማዕረግ የደረሰው ሁሉ ኃጢአታችንን ይቅር በለን ብሎ የሚጸልየው ጸሎት ነው። አስተውሉ እንግዲህ የበቃው የነጻው እስከ አስረኛው ማዕረግ የደረሰውም ራሱን ዝቅ አድርጎና አዋርዶ ኃጢአት በደል እንደሰራ ራሱን አሳምኖ ኃጢአታችንን ምን በለን ይቅር በለን ብሎ የሚጸልየው ጸሎት ነው። ስለዚህ ሁልጊዜ በምንጸልይ ሰዓት ራሳችንን ዝቅ አድርገን አዋርደን ከኃይለኛው ከእግዚአብሔር እጅ በታች ራሳችንን አስገዝተን መሆን እንደሚገባን ያየንበት የትህትና ጸሎትን የያዘ ጸሎት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ካስተማራቸው ትምህርቶች እንኳን ጠቅሰን ብንወስድ የማቴዎስ ወንጌል ምዕራፍ 18 ቁጥር 4 ላይ በግልጽ የተነገረ ቃል አለና እንደዚህ ሕፃን ራሱን የሚያዋርድ ሁሉ እርሱ በመንግስተ ሰማያት ታላቅ ነው የሚል ትምህርትን ሰጥቷል። በወቅቱ የሚከተሉት ደቀ መዛሙርት በመንግስተ ሰማያት ከሁሉ የሚበልጥ ማን ነው የሚል ጥያቄ አቅርበውለት ነበር። ይሄ ዝናን፣ ክብርን፣ ከፍታን የመናፈቅ ጉዳይ ከነሱ እንኳን በእነሱ ዘንድ እንኳን የነበረ እንደሆነ እናያለን እና ሕፃን ጠርቶ በመካከላቸው አቆመ። እንደዚህ ሕፃን የሆነ ራሱን ያዋረደ ራሱን ዝቅ ያደረገ እርሱ በመንግስተ ሰማያት ምንድነው? ታላቅ ነው። ስለዚህ ራሳችንን ዝቅ አድርገን መጸለይ እንደሚገባን በዛ በወንጌል እንደተነገረ ቀራጩና ፈሪሳዊው በአንድ ቤተ መቅደስ ሲጸልዩ ፈሪሳዊው እንደዚህ ሰው ኃጢአተኛ ስላላደረግከኝ አመሰግናለሁ፣ በሳምንት ቀን ሁለት ቀን እጾማለሁ፣ አስራት በኩራት አወጣለሁ፣ እመጸውታለሁ እያለ በተማጽኖ ያኛውን እየናቀ ራሱን ጻድቅ አድርጎ የጸለየው ጸሎት፣ ያ ቀራጭ ግን እነሆ ደረቱን እየደቃ አንገቱን ዝቅ አድርጎ ቀና ብሎ እንኳን ፈጣሪውን መመልከት ፈርቶ አቤቱ እኔ ኃጢአተኛውን ማረኝ ብሎ ራሱን በትህትና ያሳየበት አይነት ማንነት እንዲኖረን እየተሰማን ነው ይህንን ጸሎት የምንጸልየው። የማቴዎስ ወንጌል ምዕራፍ 23 ቁጥር 11 ላይ ራሱን ከፍ የሚያደርግ ሁሉ ይዋረዳል፣ ራሱን የሚያዋርድ ሁሉ ከፍ ይላል ብሎ እንዳስተማረን ማለት ነው። ስለዚህ ቅዱሳን አባቶቻችን እንዲህ ብሎ ያስተማረውን ትምህርት በተግባር እነሆ ለውጠው በቅተው ሳለ እንዳልበቁ አድርገው በኃጢአት ውስጥ እንዳሉ እየተሰማቸው ኃጢአታችንን ይቅር በለን ብለው እንደጸለዩት ይሄ የትህትና ጸሎትን የያዘ ነው። በግልጽ ሐዋርያው ቅዱስ ጴጥሮስም በአንደኛ ጴጥሮስ መልእክቱ ምዕራፍ 5 ቁጥር 6 ላይ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር በታች ራሳችሁ ምን በሉ አዋርዱ፣ ራሳችንን ዝቅ አድርገን እኛ ለእርሱ ባዶ መሆናችንን በመጽሐፍም እንደተነገረ በመንፈስ ድሆች የሆኑ ብፁዓን ናቸው እንደተባለ ስልጣን፣ እውቀት፣ ሁሉ ነገር ቢኖርም የኔ የሆነ አንዳች ነገር የለም፣ ሁሉ የማን ነው? የእርሱ ብለን ራሳችንን አዋርደን መስቀሉን የምንሸከምበት ትከሻ እንዲኖረን መከራ ቢመጣ፣ ፈተና ቢመጣ፣ የተለያዩ ነገሮች በሕይወታችን ቢገጥመን እንድንሸከም የምንሆነው የራሳችን የሆነ አንዳች ነገር እንደሌለን፣ ሁሉን የምናልፈውም በእግዚአብሔር ጸጋ በእግዚአብሔር ኃይል እንደሆነ፣ ኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ እንደተባለ ኃይላችን፣ ጉልበታችን፣ አቅማችን እግዚአብሔር እንደሆነ በማመን ራሳችንን በእግዚአብሔር ፊት ዝቅ አድርገን የምንቀርብበት ጸሎት ነው። አምስተኛው እና የመጨረሻው በዚህ ጸሎት ውስጥ የምናየው ጸሎት ነው። እንግዲህ ይህ ጸሎት አባታችን ሆይ የሚለው ጸሎት አባታችን ሆይ ከሚለው ጸሎት እስከ መጨረሻው ያለው አጠቃላይ ጸሎት ነው። ስምህ ይቀደስ ከሚለው ሐሳብ እነሆ መንግስት ትምጣ እያልን የምንጸልየው ትልቅ ጸሎትን የያዘ ነውና ጸሎት ደግሞ ለኛ መሳሪያችን ነው፣ ኃይላችን ነው፣ ድል ማድረጊያችን ነው። አባቶቻችን በግልጽ እንዳስተማሩን አሳ ከውሃ ከወጣ፣ ግንድ ደግሞ ከመሬት ከተነቀለ ሕይወት የላቸውም። የሰው ልጅም ከጸሎት ከራቀ ከተለየ በራሱ ሕይወት የለውም፣ መፍትሄም ሊያመጣ አይችልም። ለዛ ነው የነገሮች ሁሉ መፍትሄ ሆኖ የሚወሰደው በቤተ ክርስቲያናችን ጸሎት ነው። ወደ ፈተና እንዳንገባም በገባንም ሰዓት እንድንጸና ከፈተናም እንድንወጣ የሚያደርገን እነሆ ጸሎት ነው። ወደ ፈተና እንዳትገቡ ተግታችሁ ጸልዩ፣ ከፈተና ለመውጣትም በፈተና ለመጽናትም ጭምር ጸሎት ትልቅ የክርስትና ሕይወታችን መሰረታችን፣ ጉልበታችን፣ መፍትሄያችን እንደሆነ በቅዱሳት መጽሐፍት ተመዝግቦ እናገኛለን። አሁን ዓለማችን በተለይ ሀገራችን ላለችበት ምስቅልቅል ሕይወት መፍትሄው ምንድን ነው ከተባለም በአንድነት ሆኖ በንጹህ ልብ ሆኖ ይህንን ጸሎት መጸለይ መቻል ነውና ይህ አባታችን ሆይ የሚለው ጸሎት በተለይ በንጽህና ሆነን በቅድስና ሆነን በንጹህ ልብ ሆነን የምንጸልየው እስከሆነ ድረስ እንዲህ ብላችሁ ጸልዩ ብሎ ያስተማረ ቸር አባት እግዚአብሔር ተመልከቱ፣ ከምድራዊ አባት የተለየ ስጦታው የተለየ እንዲህ ያለ በልግስና የከበረ ታላቁ አባት እግዚአብሔር እነሆ የጠየቅነውን የለመንነውን ሁሉ የሚሰጠን አምላክ መሆኑን አምነን በዚህ አይነት መንገድ ልንጸልይ ልንማጸን ይገባል። በእውነትም በንጽህና በቅድስና ቀርበን ወደ እግዚአብሔር ጸልየን እንባችንን አፍስሰን እርሱም ጸሎታችንን ሰምቶ የሚያስፈልገንን በሕይወታችን ሁሉ ይበጃችኋል የሚለውን መፍትሄ እንዲያደርግልን በእውነት ቅዱስ ፍቃዱ ይሁንልን። ሀገራችን ከገባችበት ከዚህ ክፉ የሰቆቃ ዘመን አምላካችን እግዚአብሔር እንደው ነፃ እንዲያደርገን ሀገራችንን ሰላም እንዲያደርግልን ቅዱስ ፍቃዱ ይሁንልን። የምንሰማውን የምናየውን ክፉ ነገር ሁሉ እግዚአብሔር ያርቅልን። ነበሩ ተበተኑ እንዲሆኑ ከሚል ሕይወት ጠብቆ በሃይማኖት በምግባር በጾም በጸሎት በአገልግሎት በንስሐ ሕይወት እስከ መጨረሻው በቤቱ ያጽናን። የሁላችንን ፍጻሜ ያሳምርልን። የእመቤታችን ምልጃ፣ የቅዱሳን አባቶቻችን ጸጋ በረከት፣ የቅዱሳን መላእክት ጥበቃ አይለየን። ወስብሐት ለእግዚአብሔር።